አጠቃላይ የኦፕሬሽኑን ሁኔታ በሚመለከት በአንዳንድ ሚዲያዎች የተለያዩ አሉባልታዎች እየተነዙ ስለሆነ አሁን ያለውን ሁኔታ ለሕዝብ መግለጽ አስፈላጊ ሆኖ ስለታመነበት ነው ይሄ ሚዲያ የተዘጋጀው። አሁን ጠላት ያለበት ደረጃ ያው ከዚህ በፊት እንደተገለጸው ጠላት ተመቶ ተደምስሶ በተለያዩ ቦታዎች ተደብቆ እንደነበር ይታወቃል። ይህን የተደበቀውን የጁንታ ኃይል የመከላከያ ኃይላችንና የፌዴራል ፖሊስ ጥምር ኃይል በፍለጋ ላይ እንደነበር ይታወቃል። ይህ ፍለጋም ከሰፊ ወደ ጠባብ አቅጣጫ፣ እንደሚታወቀው ትግራይ ውስጥ በርካታ ገዳማት አሉ፣ ተራራዎች ብዙ ናቸው፣ ሸለቆዎች፣ ዋሻዎች ቀደም ብለው ያዘጋጁትም እንደገና በተፈጥሮም ራሱ ተፈጥሮም ራሱ ለነሱ ለመደበቅ ምቹ ሁኔታ አለ። በገበሬ ቤትም የተደበቁ ነበሩ። ከዚህ ጋር በተያያዘ ሰዎቹን የመፈለግ አንዳንድ በርካታ በየዋሻው በየቤተ ክርስቲያኑ የደበቁት በርካታ የመንግስት ንብረት፣ ምግቦች፣ እንዲሁም በቤተ ክርስቲያን ውስጥ የምእመናንን ልብስ የአባቶቻችን የቤተ ክርስቲያን አባቶቻችንን ልብስ ለብሰው የተያዙ ሰዎችም አሉ። አንዳንድ የነሱ ሚዲያ ውጭ ሆነው የሚገልጹት ምንም አይነት እስካሁን የተደመሰሰ ከሆነ ለምን ይሄ እከሌ ተይዟል፣ እከሌ አልተያዘም፣ እከሌ ተገድሏል ለምን አልተባለም የሚል እንደ አንድ አጀንዳ ያነሳሉ። በሌላ በኩል እከሌ ክፍለ ጦር የሚባል ደመሰስን እያሉ አሁንም በድጋሚ ይናገራሉ። እንግዲህ እንደሚታወቀው ወያኔ ምላሱ ቶሎ አይሞትም። ተቀብሯል፣ እስከ አንገቱ ተቀብሯል። ከአንገት በላይ ያለው ምላሱ በውጭም አለ፣ ከኢትዮጵያ ውጭ እዚህ በመሀል ሀገርም በተለያዩ ቦታዎች ተደብቀው በሚዲያ አለን የሚሉ ሰዎች አሉ። ይሄ እንዳለ ሆኖ ህዝብን የማደናገር፣ የመዋሸት ያው የተለመደው የነሱ የመቅጠፍ ስልት ነው። ይሄን አጠናክረው እየቀጠሉበት ነው። ይሄን የሚቀጥለው ደግሞ እዛ በረሃ ያለው አይደለም፣ ውጭ ያለው ኃይል ነው። ለምሳሌ በቅርቡ የነሱ ቃል አቀባይ ነኝ ብሎ በፌስቡክ የለቀቀው ኮሎኔል ገብረ ገብረ ጻዲቅ ነኝ ብሎ የተናገረው ግለሰብ፣ እኛ ኮሎኔል ገብረ ገብረ ጻዲቅን በደንብ እናውቀዋለን። የውሸት ቪዲዮ ነው የለቀቁት። የእሱ ድምፅም አይደለም። እሱ ይሄን ለመናገር አይደለም። በዛ አካባቢ ምንም አይነት ኔትወርክም ስልክም ግንኙነት የለም። Even በሳተላይትም መገናኘት የሚቻልበት ደረጃ አይደለም ያሉት። ለምን ሰራዊታችን እግር በእግር እየፈተሸ እየፈተሸ እየሄደ ነው። ጄኔሬተር አስነስተው ቻርጅ ማድረግም አይችሉም። በርካታ ጄኔሬተሮች ተማርከዋል። በርካታ የነሱ በ7,000 ከገበሬው የገዙት አህዮች ሳይቀሩ ነው እየተያዙ ያሉት። ከዚህ በኋላ የሚኖራቸው አማራጭ የመጨረሻውን እየተጠቀሙ ነው። Almost ለአንድ ወር አካባቢ እነዚህ ሽማግሌዎች በዛው በበረሃ አካባቢ እየተንቀሳቀሱ ስላለ ጺማቸውም አድጓል የሚል information አለ። በቀላሉ ከገበሬው ከትልልቅ ሽማግሌዎች ለመለየት ትልቅ ጥንቃቄ የሚያስፈልገው ስራ ነው እየተሰራ ያለው። በዚህ መሰረት እስካሁን እጅ የሰጡ፣ የተገደሉ በርካታ ናቸው። የተማረኩትም በርካቶች ናቸው። አመራሮችም የተማረኩት የተገደሉትም በርካታ ናቸው። አንዳንድ እርምጃ ወይም ጦርነት የተካሄደበት አካባቢ ፍተሻ አድርገን ነበር። የዚህ አረመኔ ቡድን አሰቃቂ የራሱን አስክሬንም በአግባቡ አይደለም የሚቀብረው። ከኛ መረጃ ለማጥፋት ሲል ትልልቅ አመራሮች ማንነታቸው እንዳይታወቅ አንገታቸውን እየቆረጠ ነው። አንገት ለብቻ፣ ሌላው ሰውነት ሌላ ቦታ እየቀበረ ያለው። ሆኖም ግን ይሄ የትግራይ ሕዝብንም የኢትዮጵያ ሕዝብንም የሚያሳፍር ስራ ነው እየሰሩ ያሉት። ይሄ በዚህ እንዳለ የተማረከውን በርካታ ነው፣ እጅ የሰጠውን በርካታ ነው። በየጊዜው ሚኒሻውም እጅ የሚሰጠውም ልዩ ኃይሉም በርካታ ነው። ከኛ የወጣው፣ ከመከላከያ የወጣውና ወደ እነሱ ከድቶ የተቀላቀለው ኃይል በርካታ ነው። ከነሱ ውስጥ ብዙዎቹ እርምጃ ተወስዶባቸዋል፣ እጅ አልሰጥም በማለታቸው። እጅ ስጡ ነው የኛ ኃይልና ፖሊስ የጠየቃቸው። አንዳንዱ ለማምለጥ ይሞክራል። በፊት ለፊት ስትሄድ በአጥር ዘሎ ለመሄድ ይሞክራል። በዚህ ወቅት እርምጃ የተወሰደባቸው አሉ።
እጅ ስጡን፣ ተከባችኋል፣ ሌላ ቦታ ሁሉም ተመቷል፣ እናንተ ነው የቀራችሁ፣ ልዩ ኃይልና ሚሊሻው እናንተን ይጨርሳል። ስለዚህ እጅ ስጡ ነው ያሉት። እጅ ስጡ ሲባል መጨረሻ ላይ ዋ እጅማ አንሰጥም፣ ማለቅ ሆነ ማለቅ እዚህ እናልቃለን እንጂ እጅ አንሰጥም ናል ነው።
ከጦርነቱ በላይ ግን ይሄ የስነ ልቦና ጦርነት ነው ያደረጉብን። የስነ ልቦና ጦርነት፣ እጃችሁን ስጡ፣ የትግራይ መንግስት አዋጅ አውጇል፣ ካሁን በኋላ እናንተ ወጋ ያለ አብረውን በግልጽ እኛ ጋር ያሉት በአምሳ አለቃም በመኮንንም ነበሩ። በግልጽ ተነጋገርን፣ ምንም ድብቅ ባልሆነ already ካደሚቲ ተነስተን ያው ኤርትራ ጠረፍ ላይ እንድንቀመጥ ሆነ። አጠቃላይ ከሱ ነው እንግዲህ ጠረፉ ላይ ተነስተን ያው መልሶ ማጥቃት አድርገን እንድንመለስ የተደረገው።
የወሰድኩት አማራጭ እኔ ይገደል ተብሎ ተወስኗል። እኔ ነኝ ያለሁት፣ እኔ ነኝ የማስተባብራቸው ተወክዬ። ሁለቱ ትግርኛ ተናጋሪ ናቸው ኮሚቴዎቼ። Staff ኡ በሙሉ መምሪያ ኃላፊዎች፣ በቃ አስተዳደር መምሪያ ላይ የተወሰኑ ልጆች አሉ፣ ኦሮምኛ ተናጋሪና አማርኛ ተናጋሪ፣ ሌላው እነሱ ናቸው። እኛ ሬዲዮ እየተገናኘን ከበላይ አካል ጋር ስንነጋገር ቁጭ ብሎ ቁምጣ ለብሶ ይስቁብን ነበር። ምክንያቱም የትም አያመልጡንም ብለው አስበዋል። የትም አያመልጡንም፣ እንገለዋለን፣ እሱን ከገደልን ሌላው ችግር የለውም። ስለዚህ ይሄ ጉዳይም እያየው ነው እና ወደዚህም ይሉኛል እና እዚህ ጋር ቁጭ በልም ይሉኛል። የግድያ ወረዳ እያመቻቹ ነው። ስለዚህ የራሴ መኪና ነበረ ስራ የምሰራበት ይታወቃል። ሌላ single patrol አንስቼ መንገድ ላይ ቢመቱኝ ይምቱ እንጂ የውሻ ሞት አልሞትም። እዚህ ዳግም ለነሱ እጅ ሰጥቼ ዳግም እነሱ ጋር ገብቼ የእነሱ ፊት አላይም። መንገድ ላይ ከፈለገ ይምታ ብዬ መኪና አስነስቼ ሄድኩ። አመለጥኩ። ከግቢ ወጣሁ። ከግቢ ከወጣሁ በኋላ በቅርብ ርቀት ላይ ክፋቢል 10 ወይም ደግሞ 15 ኪሎ ሜትር ላይ ሰባተኛ መካናይዝድ ክፍለ ጦር ነበር። እዛ ነበር። ከሰባተኛ አዛዥ ጋር ተነጋገርን። ታንክና ብረት ለበሶችን ይዘን ወጣን። ይዘን ስንወጣ ኋላ ነቢ ላይ ጦርነት ገጠመን። እልም ያለ ጦርነት ገጠመን። ዞሮ ዞሮ አላቆመንም። እየተዋጋን እየተዋጋን እየመታን እየደመሰስን የእኛ እግረኛ ሻለቃ ያለበት strong hold ላይ ገባ። እዛ በኋላ ታንክ ተሻገረ። እኔም ደግሞ በስተግራ በኩል አንድ ዘጠኝ ታንኮች ይዤ ተሻገርኩ። በኋላ ራሳችንን አሁን አረጋገጥን። ራሳችንን ካረጋገጥን በኋላ ሰራዊቱን ወደ ኤርትራ መሬት አሻግረን አደራጅተን ተመልሰን ነው ይህን ስራ የሰራነው።
ማለቅ ከሆነ እዚህ እንለቅ፣ እጅ ሰተን ለአገር ክብር አናዋርድም፣ እዚህ እጅ ሰተን አንዋርድም። የመጨረሻ እልቂት ከሆነ እዚህ አልቀን ሁላችን እጅን ከምሰጥ እጅን ሰተን እጅ እዚች ላይ ጨርሰን እንገላገል የሚል አቋም ነበር።